ዛሬ ደግሞ እንግዲህ ያው የጠጉር ቅባት ለጠጉራችን የሚሆን ማሳጅ ማድረግ አሁን ባለው ወቅት ሙቀት ነው። ለዛ ለጠጉራችን እንዳይነቃቀል እንዳይቆማመጥ የሚረዳን ይዤላችሁ መጥቻለሁ ውድ ጓደኞቼ። ቪዲዮውን ከመጀመራችሁ በፊት እንግዲህ like፣ share፣ subscribe እያደረጋችሁ ቪዲዮውን እስከ መጨረሻው ድረስ ልብ ብላችሁ ምን ምን ነው የሚያስፈልገው ለዚህ ውህድ ለማዋሃድ ያረኩትን ቪዲዮውን መጨረሻ ላይ እንግዲህ እንደምታዩት ነው። ተመጀመሪያው እስከ መጨረሻ ድረስ ኢንሻአላህ። Subscribe አላረጋችሁም subscribe እና like እያረጋችሁኝ አበረታቱኝ ማለት ነው ውድ ጓደኞቼ። በጣም ነው ጥሩ ነው። እኔ ለውጥ አይቼበታለሁ። ይሄንን መጠቀም ተጀመርኩኝ ቆየሁ፣ ላኪን ግን በጣም ረድቶኛል። ጠጉራችሁን በጣም ያፋፋል፣ አይነቃቅልም። ፊታችሁ የሄደውንም ያበቅላል። በቃ ምን ልበላችሁ ጠጉራችሁን normal ነው ማለት ነው። በጥቅሉ እንደምታዩት ውህዱ እንግዲህ ከዚህን ጥፍጥፍ አድርጌ ነው ያረኩት። አንፈቅቄ አንፈቅቄ ይህንን እንግዲህ ያው ሽታ ስላለው በፌስታን ቋጥሬ ነው ቆሻሻ የሚጨምረው ማለት ነው። አለበለዛ ያሸታል ቤት ማለት ነው። ዝም ብላችሁ ተደፋችሁ ቆሻሻ ውስጥ ቤቱ ይሸታል። እዚህ ውህድ لازم በፌስታን ቆጥራችሁ ቆሻሻ ውስጥ መጨመር አለባችሁ እንጂ ዝም ብላችሁ ቆሻሻ ውስጥ ግልብጥ ካደረጋችሁት ጥሩ አይደለም። በዚህም ላይ ደግሞ ምግብም ስለሆነ ያን ያህል የቆሻሻ መደብለቅ የለባችሁ ማለት ነው። መቋጠር ለብቻ አለባችሁ ማለት ነው። ውዶቼ ቪዲዮውን እስከ መጨረሻው ድረስ እንግዲህ ኢንሻአላህ ሁላችሁም ይህንን መስራት የላችሁ ሰውነታችሁን ማዋብ መንከባከብ ስሩ። እንደምታዩት ትናንት ላይ ትንሽ የተንጠባጠበች ነበረች መስተዋው ላይ እሷን በደንብ አድርጌ ልቅም አድርጌ ቆሻሻ ነው የምጥላት ማለት ነው። አንድ ፍሬ አንድ ፍሬ መጥሸላ ላይ አልተያዝም ማለት ነው። ምክንያቱም ሽታ አለው፣ በጣም ሽታ አለው ማለት ነው። ስለዚህ ሽታ እንዳይረብሽ ቤቱን ቆሻሻ መጣል አለብን ማለት ነው። እየቆሻሻ መቋጠር አለብን ብዬ እየለቀምኩ ነው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ጓደኞች ሁላችሁንም ሰላም ብያለሁ። ሀገራችን ኢትዮጵያ ሰላም ያድርግልን፣ ባለንበት ሁላችሁም ሰላም መልካም ነገር ይወፍቀን። ለቤቴ አዳዲስ የሆናችሁ like፣ subscribe እያደረጋችሁ ተቀላቀሉ ማለት ነው። ይሄ ቻናል ሁሉን ነገር የሚያጋራችሁ ስለሆነ ነው። ለእኔ የጠቀመኝ ወደ እናንተ ላዝም ማቅረብ አለብኝ። መጀመሪያ ለራሴ ብዙ ጊዜ ሞክሬው ጥቅሙንና ጉዳቱን አይቼ ውጤቱን አይቼ ያንን ውጤት ጥሩ ከሆነ ወደ እናንተ ለማቅረብ ግድ ይለኛል ማለት ነው። ላዚም ለጓደኞቼ ማሳየት አለብኝ። እናንተም ሰርታችሁ እንድትጠቀሙት ማለት ነው ውዶቼ። አንዳንድ የሚያረብ ቤት ስራ ብቻ አይደለም፣ ለነፍሳችንም መሆን አለብን። ስራ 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 ነው ሁሌ ስራ። ስለዚህ እንደምታዩት ነው እንግዲህ ይህንን ሁሉንም ውህዱ ማለት ነው እንዳያችሁት ነው። አብሽ፣ ቁርንፍድ፣ ነጭ ሽንኩርት፣ ቁርንፍድ፣ ግርፋ ሀገራችን ቀረፋ፣ ቁርንፍድ ያው ቁርንፍድ ነው ማለት ነው። ነጭ ሽንኩርትና ቀይ ሽንኩርት በአንድ ከትፌ ድብልቅ አድርገዋለሁ ማለት ነው። ይህንን በደንብ አድርጌ አንፈቀፍቀዋለሁ ማለት ነው። ገባችሁ? እንግዲህ መግቢያ ላይም እንዳሳያችሁት ነው። ይሄ ደግሞ የስጋ መጥበሻ ነው የሚባለው ማለት ነው። የስጋ መጥበሻ ሮዝመሪ ይሉታል። Rosemary ይሉታል አረቦች። እኛ ደግሞ የምንለው የስጋ መጥበሻ ነው ማለት ነው። እና የስጋ መጥበሻ ማርኬበታለሁኝ እንደምታዩት ማለት ነው። እሳት የለኮስኩኝ እዚህ ላይ ለ20 ደቂቃ ለ30 ደቂቃ በጣም ፍቅፍቅ ብሎ አብሹም እዚህ ላይ እንትንም አድርጌያለሁ እንደምታዩት ማለት ነው። ይቺ አንድ ማለት ነው። ያው ትንሽ ስለሆነ ሁለት የምታረጉት እኔ አይጎዳም፣ ጥሩ ነው። እኔ ግን አንድ ነው ያደረኩት ማለት ነው።
ይህንን ለ30 ለ40 ደቂቃ በደንብ አድርጋችሁ ታንፈቀፍቁታላችሁ ማለት ነው። ይሄንን ተንፈቅፍቆ ውህዱን በጣም ሲያወጣው ውሃው ቀለሙ ይቀይራል ማለት ነው። ቀለሙ ሲቀይር ቅዝቅዝ ሲል፣ በጣም ቅዝቅዝ ሲል ትጠቀሙታላችሁ ማለት ነው። ይሄ ለምንድን ነው የሚረዳው? እንግዲህ መግቢያ ላይ እንዲያብራራሁላችሁ የሚረዳው ለሚነቃቀል ጠጉር፣ ለሚቆማመጥ፣ ተፊታችን ለሸሸ ማለት ነው። አሁን ይሄ ብዙ ጊዜ ሙቀቱ ተፊታችን ጠጉራችን የሸሸ ብዙ አለ ማለት ነው። ይሄ በቃ ይሄንን ተጠቀማችሁት ያኔ አንዴ ሁለቴ አይደለም መጠቀም፣ ያኔ በ15 ቀን አንዴ ከቻላችሁ በሳምንት በሳምንት ብትጠቀሙት አሪፍ ነው። ታተመቻችሁ ደግሞ ተወር ሁለቴ በ15 በ15 ቀን እንደዚህ እያደረጋችሁ ተተጠቀማችሁት ማለት ነው። ተተጠቀማችሁት በጣም በጣም ተፊት የሸሸባችሁን ጠጉራችሁንም እዛው ድሮ ቦታ አንጥቶ ነው የሚያበቅለው። መልሶ ደግሞ እንዳይነቃቀል የሚረዳል። ዛላው የጠጉራችን ዛላ ይወፍራል። ሲቀጥል አይቀነደልም ማለት ነው። አይቀነደልም። ጠጉራችን ደግሞ እንደዛ አሁን አለ ይሄ የሚያያዝ ጠጉር ማለት ነው። አይያያዝም ማለት ነው። በጣም ያኔ ይፈርዘዋል ሲጀመር አሪፍ ነው ማለት ነው። ለሁሉም ነገር ጠቃሚ ነው። በጣም ምርጥ ነው። ሁሉንም ያልሞከርኩት ውህድ የለኝም። ነገር ግን እንደዚህ የጠቀመኝ ነገር የለም ማለት ነው። በጣም የሚመቸኝ ይሄ ማለት ነው። እና እንደምታዩት እንግዲህ እዚህ ላይ ሄናዬን የሚበቃኝን ያህል እዚች ሳህን ላይ ነው ያደርጋለሁ ማለት ነው። ያው እንደሚበቃችሁ እናንተ እንደጠጉራችሁ ብዛት እንደጠጉራችሁ ማነስ እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። እኔ ግን የሚበቃኝን ቀደር ስለማቅ በሳህና ላይ አርጌ ማለት ነው። ሄናው ግን አስሊ መሆን አለበት። አሁን ይሄ ከአንጣር የምንገዛው ሄና ማለት ነው። አብዛኛውን እንትን ነው የሚበዛው። ሱብሃንአላህ አፈር በጣም ጥራፍ አለው። እሱ ላይ ተጠንቀቁ። ትትገዙ ጥራፍ ያለውን አሁን ውሸታቸውን የመዲና ነው የዚህም የየመኒ ነው ያላሉ። የመኒ ሄና ለጥቅሉ ጥሩ አይደለም ማለት ነው። የመዲና ሄና ነው። ሄናው እንደምታዩት አሁን ይሄ እንትን ነው የኔ ካሜራው ነው እንጂ አረንጓዴ ነው ማለት ነው። እዚህ ላይ ግን እኔ አቅልቶታል። ያኔ ቢጫ ነው የሚሆነው ማለት ነው። ጥሩ ሄና ማለት ነው። እንደምታዩት እዚህ ላይ ያኔ እየቀዘቀዘልኝ ነው እንትኑ ውሄዱ ያንፈቀፈቁት እንደምታዩት እንግዲህ ቀልቷል ማለት ነው። በጣም ነው የቀላ። እዚህ ላይ ስፍፍ አረጋታለሁ እንደውም ፊቴ በመስፈሪያ በደንብ አርጌ አጠላትና እንደምታዩት አብሹን በስሏል፣ ቁርንፍዱን በስሏል። ውሃውን ግን ምጭምጭ አድርጎ ነው ያቀላል ማለት ነው። እንደምታዩት በጣም አሪፍ ነው። አይስለን ይሄንን ውሃውን ማለት ነው ከተረፋችሁ በበኻህ አድርጋችሁ ማለት ነው። ሄና ራሱ ታለላችሁ፣ ሄና ታለላችሁ ራሱ የዚህን ውሂድ ውሃ በበኻህ አድርጋችሁ ጠጉራችሁን የምትታጠቡለታ በጠጉራችሁ ላይ ማሳጅ ማድረግ ማለት ነው። እዛ ላይ በክካችሁ በጠጉራችሁ ላይ ማሳጅ አድርጋችሁ በፌስታል ሽፍን አድርጋችሁ ለ3 ሰዓት ለ2 ሰዓት ቆይታችሁ ጠጉራችሁ ላይ በሻምቧችሁ ጥጥብ ትትሉት አሪፍ ነው ማለት ነው። ሄና ታለላችሁ፣ ነገር ግን ብላጫው ግን ሄና ነው ማለት ነው። ግን ሄና ታለላችሁ እንደዛ ብታደርጉት አሪፍ ነው ማለት ነው። እዚህ ላይ ግን እኔ ዘባዲ አላረኩም። ማድሪ ዘባዲ በጣም አሪፍ ነው። ዘባዲ የሚጠቅመው ለምን እንደሆነ ታውቃላችሁ? አሪፍ ነው ግን ጠጉራችን እኔ ትንሽ አሁን ሙቀትም ስለሆነ ጠጉራችን ላይ አድርገን ነው አሁን ሄና ለ4 ሰዓት ለ5 ሰዓት ነው የምናቆየው አይደል እንዴ? እኔ ደግሞ ትንሿ አቆየዋለሁ ላይ የዛን ጊዜ ያ ዘባዲ በጣም የሄና ጠረን ያመጣል ማለት ነው፣ ያሸታል። ለዛ ነው ይሄ ዘባዲ ያልኩት። ዘባዲም ማድረግ ትችላላችሁ ማለት ነው። ዘባዲው ጥሩ ነው፣ ጠጉር ያለሰልሳል፣ ያፋፋል። ዘባዲም ጥሩ ነው ማለት ነው። ግን እኔ አላረኩም እዚህ ላይ ፊት ጊዜ እጠቀም ነበር፣ ግን አቆምኩትና ዘባዲውን ታላረግ አንድ አራት ጊዜ ለ2 ወር ያህል بدون زبادي ነበር የተጠቀምኩት። ጠጉሬን ለውጥ አለው ማለት ነው። ታፊቱና ታሁኑ ለውጥ አለው። በጣም አሪፍ ነው። ከዛ ኸላስ አቆምኩ ዘባዲ። ይሄንን ብቻ ነው የማደርገው። እንደምታዩት እንደቀላ በጣም እዚህ ላይ መጠንቀቅ አለባችሁ። ውህዱ ይሄን ነገር እንዳይወርድባችሁ። ተወረደ ምን ያደርጋል? ይሄ እንትን ነው፣ ጠጉራችሁን ይነጫል። ትታጠቡ አይወርድም ማለት ነው። እና እንደዚህ አድርጋችሁ በደንብ አድርጋችሁ ማብኳት አለባችሁ። እዚህ ላይ በደንብ አድርጋችሁ ማብኳት አለባችሁ ማለት ነው። እዚህ ላይ ካላቦካችሁት በደንብ እንትን ነው። እንደምታዩት እንግዲህ እየለወስኩት ነው። እኔ ለውስ አደረግና በደንብ አድርጌ ነው የምለውሰው፣ እንዳይፍረጠረጥባችሁ። ተተፍረጠረጠ ጠጉራችሁ ላይ ወደ ውስጥ አይገባም፣ ወደ ያኔ በጥቅሉ አያምርም ማለት ነው። ከተፍረጠረጠ ግን በደንብ አድርጋችሁ መምታት አለባችሁ። በደንብ አድርጋችሁ እንደምታዩት በደንብ አድርጋችሁ ምቱትና አሁን በሚላጋ በጣም ይፍረጠረጣል። ስለሚፍረጠረጥ እኔ በሌላ ነው የምመታው ማለት ነው፣ እንዲያምርልኝ እንደዛ አርጌ በጣም አርጌ አቦካውና እንደምታዩት በዚህ ማለት ነው። በዚህ በከፋዛ ነው የሚሉት፣ በዚህ በሽቦ በደንብ አርጋችሁ ስትመቱት ፍርጥርጥ ምናምን ካለው ያፈርጠዋል። ተፈረጠ በኋላ ማሻአላህ ነው ማለት ነው። እንደዛ አርጋችሁ ለስንት ሰዓት ታስቀምጡታላችሁ? ከቻላችሁ ለ4 ሰዓት 3 ሰዓት አብኩታችሁ ቁጭ። ከዛ በኋላ ነው መቀባት። አብኩታችሁ ቶሎ ስትቀቡት አይረባም። ያኔ በጥቅሉ ያኔ ጥሩ አይሆንም ማለት ነው። ግን 4 ሰዓት መቀመጥ አለበት ተቦክቶ ተቦክቶ ማለት ነው። 4 ሰዓት ትቀመጥ እንደዛ አድርጋችሁ 4 ሰዓት ታስቀምጡት አሪፍ ነው፣ ያምራል ማለት ነው። እንደዛ አድርጋችሁ ሲያምር ደስ ይላል። እንደዛ አድርጋችሁ ተጠቀሙት እላችኋለሁ ውዶቼ። በደንብ አድርጋችሁ ቪዲዮ ማለት ነው። እኔ እያቆራረጣችሁ አይገባችሁም ማለት ነው። ተሄናም ታሰራርም ነው። አሁን ሄና ዝም ብለው ሄና መቀባት ጌጥ የለውም። ሄና ውስጥ የሚገቡ ሁሉም ነገር አለ። ሄና ዝም ብሎ ፀጉር ላይ ለማድረግ ምንም አይረባም። ግን ትታወቁም ሆነ የምታቦቁበትን ውህዱን በደንብ አድርጋችሁ ማሳመር አለባችሁ ማለት ነው። የሚያምር ነገር ውስጡ ታደርጋችሁለት በመጨረሻ ፀጉራችሁ ምርጥ ነው የሚሆነው። ግን ዝም ብላችሁ ውሃ ሞቅ አርጋችሁ ወይን ሻሂ ፈላ አርጋችሁ ለውሳችሁ ብትቀቡት ምንም ነገር ለውጥ አያመጣም። ጠጉራችሁ ለውጥ አታዩበትም ማለት ነው። ለውጥ ለማየት ሁሉም ነገር እንግዲህ እንደምታዩት ይሄ የሽንኩርቱ ላባ እና የሽንኩርቱ ውህድ ማለት ነው። ነጭ ሽንኩርቱ፣ አብሹ፣ ቁርንፍዱ ምንድነው ይሄ ደግሞ ቀረፋ ማለት ነው። ቀረፋው ይሄ ቀረፋው የሚረዳው ለምን እንዲሆነ ታውቃላችሁ? አብሹና ሽንኩርቱ አብሽ አብሽ አይልም። ይሄ እንትኑም አይሸትም ማለት ነው። በጥቅሉ በጣም አይሸትም። ምን ቁርንፍዱ ያጠፋዋል የአብሹን ሽታ። አብሽ አብሽ አይሸትም በፍጹም ምንም ምንም